ቢኤሊኤሌ መርሞ ቢኤሊኤሌ ታኮግ ታሳፎሪ ሰዓ ቀልብ ፈዓዳ በሬዲሳ ውፕ ዋይ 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 ዋይ፣ ለዲማን ሾው ተጀምሮ ነው ያለ። ተመልካቾቻችን ለእንዴት ናችሁ? ለሁሉ ፒስ ፓይስ ነው። ለዛሬ ዲማን ሾው ለ amazing ሁኔታ ላገናኘሁት ቀልዲና ቁም ነገር አለ። ከአንዱ ማስታወቂያ በኋላ ጠብቁኝ፣ እንገናኛለን። Peace out።
ጊዜው ግንቦት 20 ማክሰኞ ቀን ነበር። ስዩም ሀገር አማን ነው ብሎ በመጓዝ ላይ እያለ መንገድ ዳር ላይ ያየውን ነገር ማመን አልቻለም። ወዲያውኑ ስልኩን አውጥቶ ጉዳዩ ለሚመለከተው የጸጥታና ሰላም አስከባሪ ግብረ ኃይል ደወለ። ግብረ ኃይሉም በብርሃን ፍጥነት ድርጊቱ የተፈጸመበት ቦታ በመገኘት ምርመራውን ጀመረ። መንገድ ዳር ላይ ከተተከሉት ችግኞች ስር የተጸዳዳው ማን ነው? የከሸፈው ሴራ ቁጥር 2 በቅርብ ቀን ይጠብቁ።
ተመልካቾቻችን ለዲማን ሾው ተመልሻለሁ። እስኪ ለዚህ አለሙ ስሜ ለሚባል የትራንስፖርት ሚኒስቴር ለሚናገረው ሰምተን እንመለስ።
ከዚህ በኋላ ነዳጅን የሚጠቀም ተሽከርካሪ ኢትዮጵያ ውስጥ የሚገባበት ሁኔታ ዝግ ነው ማለት ነው። ከዛ ጎን ለጎን የምንሰራው ስራ የሞተር አልባ የትራንስፖርት አማራጮች ላይ የምንሰራው ስራ ነው። አንደኛው ሞተር አልባ ዜጎች በእግር እንዲሄዱ፣ በእግር መጓዝን እየተዉ የመሄዱ ባህል ጥሩ አይደለም። ሰው walk ማድረግ አለበት፣ በእግራቸው መሄድ አለባቸው። ሌላው ሳይክል ነው። ሌሎች እንግዲህ በእንስሳት በጋሪዎች፣ እንስሳት የሚሳቡ ጋሪዎች እና በራሱ በእንስሳት ጀርባ የምናደርገው transportation ም ማበረታታት ነው ያለብን። ማዘመን እንችላለን። የአህያ ጋሪዎች አሉ፣ የፈረስ ጋሪዎች፣ እነሱን
ለ amazing ነው ያለ። ለዚህ አለሙ ስሜ ለተናገረው ነገር ያስታወሰኝን ለአንድ ለቆየ ለፍልፍሉ ቀልድ ላሳያችሁ።
የእርሶ ቢሮ አይደለም እንዴ?
አይ፣ በምሳሌ እያስረዳሁሽ እኮ ነው። የኑሮ ማቆልቆል የግድ ቻርተር ማሳየት የለብንም እንጂ ላስረዳሽ እችላለሁ። ቀጥይ።
ጤፍ አንድ ኩንታል 1200 ብር ገብቷል።
1200 ነው የገባው በኩንታል። ለምን በማዳበሪያ አይገዙ? ኩንታል የዘላችሁ ከምትገቡ እዚያ ተመሳሳዩን ዘንጋዳ ወይ እንትን ይሄ አገዳ ራሱ ጥሩ እኮ ነው። አንጀት ያዝ ያደርጋል። በዚህ በተለይ ለቫይታሚን ሲ ጥሩ ነው እንዴ።
ለምን እንዲህ ሊሆን ቻለ ነው የኔ ጥያቄ።
እንዴ እሱም ፈጣሪ ነው የሚያውቀው።
እንዴ ቆይ እርስዎ ኢኮኖሚስት አይደለም እንዴ?
አዎ።
ጓዶች፣ ለእንደዚህ አይነት problem ነው የገጠመን። እንግዲህ መሞት ካልቀረ ገዳይ ምረጥ አለ ውዲ ዜናዊ። Peace out።